ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በምስራቅ ወለጋ ዞን ኪረሙ ወረዳ ከአማራ ክልል የመጡ ታጣቂዎች በፈጸሙት ጥቃት ባለፉት 2 ቀናት ብቻ ከ20 በላይ ንጹሃን መገደላቸው ተነገረ። ታጣቂዎቹ የሚፈጽሙት ጥቃት ካለፉት 2 ቀናት ወዲህ ማገርሸቱን ነዋሪዎች ይገልጻሉ። ነስረዲን ሁሴን።
በምስራቅ ወለጋ ዞን ከሚገኙ ወረዳዎች አንዷ የሆነችው የኪረሙ ወረዳ በተከታታይ ወሰን ተሻጋሪ የአማራ ክልል ኃይሎች ዝርፊያና ግድያ ስትታመስ አንድ ዓመት አልፏታል። የወረዳዋ 13 ቀበሌዎች በእነዚህ ኃይሎች ወረራ ከተያዙ ድፍን 7 ወራቶች ተቆጥረዋል። በእነዚህ ኃይሎች ያልተቋረጠ ጥቃት በኪረሙ ወረዳ ትንንሽ ከተሞች በእሳት ጋይተዋል፣ መንደሮችም ወድመዋል። የቤት እንስሳት ከየመንደሩ በእነዚህ ኃይሎች ተዘርፈዋል ይላሉ ነዋሪዎች። በሺዎች የሚቆጠሩ ነዋሪዎች ከቀያቸውና ሀብት ንብረታቸው ተፈናቅለው በየዛፎች ጥላ ስርና በየመንገዱ ወድቀው ይገኛሉ። ታጣቂዎች ያለምንም ገደብ ወሰን ተሻግረው ከአማራ ክልል ይመጣሉ፣ ያሻቸውን ያደርጋሉ የሚሉት ነዋሪዎች የኦሮሚያ ክልል መንግስት ይህ ሁሉ ሲፈጸም ወይ ማስቆም አልፈለገም አሊያም ተባብሮ እያስጠቃን ነው በማለት ይከሳሉ። እነዚህ ወሰን ተሻጋሪ ኃይሎች ሰሞኑን ጥቃታቸውን በአዲስ መልክ ጀምረዋል ይላሉ ነዋሪዎች። ታጣቂዎቹ ባለፉት 2 ቀናት በፈጸሙት ጥቃት አምስት ቀበሌዎችን ኢላማቸው እንዳደረጉ የሚናገሩት ነዋሪዎች በጥቃቱ ሰዎች መገደላቸውንና ሀብት መዘረፉን ተናግረዋል። ቡርቃ ሶረማ፣ ጨፌ ሶረማ፣ ጉዲነ ጂሬኛ፣ ቦቃ እንዲሁም ማሹ በሚባሉ ቀበሌዎች የጥቃቱ ሰለባ ሲሆኑ እስካሁን 15 ሰዎች መገደላቸውን ምንጮች ገልጸዋል። እስከ ትናንት በቀጠለው ጥቃት ከዚህ በፊት እነዚህ ኃይሎች ከያዟቸው ቀበሌዎች በተጨማሪ ሌሎች ተጨማሪ ቀበሌዎችን መያዛቸውን ምንጮች አስረድተዋል። በጥቃቱ በቡርቃ ሶረማ ባለፈው ሐሙስ ሁለት ሰዎች የተገደሉ ሲሆን ገመቹ መርጋ የተባሉ ከነ ልጆቻቸው በጥይት ተመተው ሆስፒታል መግባታቸውን ምንጮች ነግረውናል። በጨፌ ሶረማ ደግሞ አምስት ሰው፣ በጉዲነ ጂሬኛ ስምንት ሰው እንዲሁም በቦቃ ቀበሌ ደግሞ ሁለት ሰው መገደሉን ምንጮች ገልጸዋል። ነዋሪዎች ቀያቸውን ለቀው እንደተሰደዱ የሚናገሩት ምንጮች እስካሁን የወደመው ሀብት መጠን አይታወቅምም ብለዋል። የአካባቢው ህብረተሰብ የኦሮሚያ መንግስት ይህንን ችግር ለማስቆም ተገቢ እርምጃ አለመውሰዱ ከኦሮሚያ የመንግስት አካላትም በጥቃቱ እጃቸው እንዳለበት ብለው እንዲያስቡ እንዳደረጋቸው ተናግረዋል።